ዕለት ለወይዘሮ ሙሉ 766,900 ብር ከ40 ሳንቲም፣ 766,900 ብር ከ40 ሳንቲም በዛሬው ዕለት ለወይዘሮ ሙሉ አስረክባለሁኝ። የቀረውን ገንዘብ አሁን በክርክር ላይ ያሉት ወገኖች የፍርድ ቤት ውሳኔ ነገም ካመጡ ለማስረከብ ዝግጁ ነን። Anytime ጨርሰው በመጡ ጊዜ ይመስላል ገንዘቡን ለማስረከብ ይፈቀድልን።
እሺ እንግዶቻችን፣ እንግዲህ ዛሬ የተገናኘ ነው የምንወደውና የምናከብረው አርቲስት ፍቃዱ ተክለማርያም ያው በህመም ላይ በነበረበት ጊዜ በሀገር ውስጥና በውጭ ሀገር የሚገኙ ኢትዮጵያውያኖች ለፍቃዱ ሕክምናው የሚውል የተዋጣ ገንዘብ ነበረ። በአርቲስት ቴዎድሮስ ተሾመ በ GoFundMe አማካኝነት የተሰበሰበ ገንዘብ። እንግዲህ ይሄን ገንዘብና በኮሚቴው በፍቃዱ ስም በተሰበሰበው በተቋቋመው ኮሚቴ ስም የተሰበሰበ ገንዘብ ነበረ። ከአሁን በፊት እንደምታስታውሱት ኮሚቴው በራሱ account ውስጥ አድርጎ ይዞት ነበረ። አሁን እንግዲህ በጣም ጥረት ስናደርግ የነበረው፣ እኔ በግሌም ጥረት ሳረግ የነበረው፣ እንደሚታወቀው አርቲስት ፍቃዱ ተክለማርያም ህጋዊ ባለቤት አለች ወይዘሮ ሙሉ፣ እና ይሄ ገንዘብ ህጋዊ ባለቤት በመሆኗ ግማሽ ድርሻ እንዳላት ይታወቃል። ከውርስ ጋር ግንኙነት የለውም በህግ። ስለዚህ ይህንን ገንዘብ ግማሹን ማግኘት እንዳለባት በሁለቱም ወገኖች በኩል ለእሷ ስጦታ እንዲያበረክቱ ወይም ገንዘቡን ለሚመለከተው ሰው መስጠት እንዲችሉ እኔ በኮሚቴው አባላትንና አርቲስት ቴዎድሮስ ተሾመን በተደጋጋሚ ጥያቄ በማቅረብ ገንዘቡ ወደዚህ ገቢ እንዲደረግ፣ በፍርድ ቤት የተያዘው ገንዘብ በተመለከተ ደግሞ ያው የፍርድ ቤት ውሳኔ ሲሰጥ ደግሞ ለሚመለከተው አካል እንዲሰጥ ለማድረግ ጥረት ስናደርግ ነበረ። በዚሁ መሰረት እንግዲህ ኮሚቴው በራሱ ምክንያት በተለይ ገንዘቡ በጣም የሚያስፈልገው እንደምታውቁት ላለፉት 5-6 ወራት የአርቲስት ፍቃዱ ተክለማርያም ሐውልት እስካሁን ድረስ አልተሰራም፣ ምንም እንቅስቃሴ የለም። ስለዚህ ለሐውልቱ ማሰሪያም የሚሆን ገንዘብ ለማግኘት በኮሚቴው በኩል ጥያቄ ሲቀርብ ነበረ። ኮሚቴው ለቤተሰብ ያቀረበው ጥያቄ እንዳለ ሰምተናል። ሐውልቱ እንዲሰራ የምትፈልጉ ከሆነ በደብዳቤ አሳውቁን የሚል ጥያቄ ማቅረቡ ሰምተናል። ይህንንም ቤተሰብ ለሚመለከተው ኮሚቴ ልኳል።
አንተ አታቋርጥ፣ ቀጥል አንተ።
ስለዚህ ከዚሁ ጋር በተያያዘ እንግዲህ አርቲስት ቴዎድሮስ ተሾመ ላለፉት 2 ሳምንታት በተለይ በተደጋጋሚ ከኔም ጋር እንገናኝ ነበርና ይህንን ለህጋዊ ባለቤቱ ገንዘቡን መስጠት የሚችልበትን መንገድ ስንነጋገር ቆይተናል። በሱ በኩል ፈቃደኛ ሆኖ ማናቸውንም አጠቃላይ በእጁ ያሉትን ነገሮች ዝርዝር በማቅረብ ዛሬ እንግዲህ እንደምትመለከቱት ገንዘቡን ለማስረከብ ነው እዚህ የተገናኘ ነው። ስለዚህ አጠቃላይ ከሂደቱ ጋር የነበረውን በተመለከተ አርቲስት ቴዎድሮስ ተሾመ ገለጻ ይሰጠንና ወደ ገንዘብ ርክክቡ እንሄዳለን።
እሺ፣ አመሰግናለሁኝ በጣም። ወደ ብዙ ዝርዝር አልገባም፣ ምክንያቱም ይሄ ህዝብ የሚያውቀው ጉዳይ ስለሆነ ብዙ እንትን የለውም። ቀጥታ ወደ ጉዳዩ ከመግባቴ በፊት ግን ማመስገን እፈልጋለሁኝ። መጀመሪያ የአርቲስት ፍቃዱ ተክለማርያም ቤተሰቦች በትዕግስት ጉዳዩን በጽሞና እየተከታተሉ ስለነበር እስከ መጨረሻው ምንም አይነት ችግር ሳንሰማ ጉዳዩን ሲከታተሉ ስለነበረ እና ለትዕግስታቸው ምስጋና ይገባቸዋል። ስለዚህ ለሁሉም የአርቲስት ፍቃዱ ተክለማርያም ቤተሰቦች ምስጋና ማቅረብ እፈልጋለሁ። ሁለተኛ፣ ከዚህ የመግለጫው ከተሰጠ ጊዜ ጀምሮ በጣም ከፍተኛ የሚዲያ እንቅስቃሴ ነበረ እና በዚህ መሀል የኔ ስም ሲነሳ በጣም የከፋቸው በጣም ብዙ ሰዎች ደውለው ነበረ። ሁሉም በእኔ ምክንያት ላዘኑ፣ ደውለው ላጽናኑኝ፣ ደውለው ገንዘብ ሁሉ እንስጥህ ያሉ ወገኖች ነበሩ። የገንዘብ ችግር ሳይሆን የዓላማና የ ethics የ principle ጉዳይ እንጂ የገንዘብ ችግር አልነበረም። እስካሁንም የቆየን ግን ወዳጆች በሙሉ ደውለው በዚህ ምክንያት ይሄ ችግር ከሆነ ገንዘቡን ካጠፋኸው እንስጥህ፣ አይዞህ የሚሉ የሚያበረታቱ፣ አቋም ልክ ነው የሚሉ ሰዎች ሁሉ ነበሩ። እነሱን በጣም ማመስገን እፈልጋለሁ። ባለቤቴ ሀና በቀለ በዚህ ዘመቻ ውስጥ ለነበራት ጽናት ላመሰግናት እወዳለሁ። ልጆቼ ሳልሳዊ ቴዎድሮስ፣ ንጉስ ቴዎድሮስ እና እልፍ ቴዎድሮስ ትምህርት ቤት ሳይቀር በእኔ ምክንያት ስማቸው ሲነሳ ነበር። እነሱንም አመሰግናለሁ። ልጆቼ በእኔ ልትኮሩ ይገባል እንጂ በፍጹም ሊሰማችሁ አይገባም። እኔ ደረቅ አቋም ይዤ ካልሆነ በስተቀር የምታፍሩብኝ አባት አይደለሁም። ሌላው ሙሉቀን ተሾመ ገንዘቡን እስከ ቅርብ ጊዜ ድረስ እኔም ጋር አልነበረም ገንዘቡ። ምክንያቱም እኔ የሕግ ጉዳይ ስላሉኝ ገንዘብ እኔ account ውስጥ ለረዥም ጊዜ ማስቀመጥ አልችልም ነበረ እና ገንዘቡን በታማኝነት account ውስጥ አድርጎ አስቀምጦ እስከ መጨረሻው ድረስ ታግሶ፣ የእሱም ስም አልፎ አልፎ በመጥፎ እየተነሳ ግን በታማኝነት ገንዘቡን አስቀምጦ እስከ ዛሬ ድረስ መጨረሻ ላይ አንድም ሳንቲም ሳይጎድል ላስረከበኝ ለሙሉቀን ተሾመም ለወንድሜ አሜሪካ ለሚገኘው እንደዚሁ ማመስገን እፈልጋለሁ። በሚዲያ ሲሰድቡኝ የነበሩትም ሲወቅሱኝ የነበሩትም ካላቸው ፍቅር የተነሳ ነው እና እነሱንም አመሰግናለሁ። ለወደፊት ለሚኖረው ነገር መማሪያ ነው የሚሆነው ሁሉም ነገር። ስለዚህ ይህን ምስጋና ካቀረብኩኝ በኋላ በጠቅላላ የነበረው የገንዘብ መዋጮ ምን ይመስላል የሚለውን ዝርዝሩን አቀርብና ከዛ ወደ ማስረከብ እንሄዳለን። አሜሪካ GoFundMe ላይ የተሰበሰበው ገንዘብ ወደ 76,900 ዶላር አካባቢ ነው። ከዛ GoFundMe በ account ኣችን በእኔ ሳይሆን በሙሉቀን account አስገብቶ ኢሜይል ያደረገው ገንዘብ 73,566 ዶላር ነው። እንደምታዩት አሳያቸው ለሁሉም 76,566 ዶላር ነው። 73,566 ዶላሩ 73,566 ዶላሩ በዳሽን ባንክ በህጋዊ መንገድ በ SWIFT code ነው የገባው። ከዛ በተረፈ ለጠቅላላ ለቀብር ስነ ስርዓትና ለህንድ ሀገር የወጣውን ወጪ ከቤተሰቦቹ ጋር ተነጋግረን ጨርሰናል፣ አወራርደናል። ከዛ ውጪ ከወጪ ቀሪ በጠቅላላ በዛሬው ዕለት ለወይዘሮ ሙሉ 766,900 ብር ከ40 ሳንቲም፣ 766,900 ብር ከ40 ሳንቲም በዛሬው ዕለት ለወይዘሮ ሙሉ አስረክባለሁኝ። የቀረውን ገንዘብ አሁን በክርክር ላይ ያሉት ወገኖች የፍርድ ቤት ውሳኔ ነገም ካመጡ ለማስረከብ ዝግጁ ነን። Anytime ጨርሰው በመጡ ጊዜ ለማስረከብ ዝግጁ ነን። ይሄ ዝግጅት ከመዘጋጀቱ በፊት ከፍቃዱ ተክለማርያም ወንድሞች ጋር በስልክ ለመገናኘት ሞክሬ ነበረ። ምንም ችግር የለም፣ anytime ጨርሰህ ልታስረክበን ትችላለህ፣ ፍርድ ቤቱን ውሳኔ እንጠብቃለን ብለው ቃላቸውን ሰጥተውኛል። እንግዲህ ይህን ይመስላል። ገንዘቡን ለማስረከብ ይፈቀድልኝ። እየተቀበልሽ አስቀምጪው እንግዲህ።
እሺ እንግዲህ ዛሬ የተገናኘንበት ዋናውም ዓላማ ይህንኑ ጉዳይ መከወን ነው። እንግዲህ ግማሽ አጠቃላይ የተገኘው ገንዘብ ቴዎድሮስ አሁን ባቀረበው መሰረት በዶላር 55,472 ገደማ ነው። ይሄ ለሁለት ተካፍሎ ከዛ በምንዛሬ ሲባዛ የመጣው ብር ነው። ይሄ
1 ሚሊዮን።
761.51 ሚሊዮን 533,800 ብር ይመጣል። አጠቃላይ የዚህ ግማሹ 766,900 ከ40 ሳንቲም ነው ዛሬ የተረከበው። የዚሁ ገንዘብ መጠን ግማሹ ለህጋዊ ወራሾች በፍርድ ቤት ተረጋግጦ ሲመጣ አሁን ቴዎድሮስ እንደገለጸው የሚሰጥ ነው የሚሆነው። ፕሮግራሙን ከመጨረሳችን በፊት እንግዲህ እስከዛሬ ድረስ ከፍቃዱ ተክለማርያም ስም ጋር ተያይዞ ሲነሱ የነበሩ ነገሮች ነበሩ። ወይዘሮ ሙሉ ትንሽ ሀሳብ ስለነበረው ሁኔታ እና አጠቃላይ ያለሽን ሀሳብ ብትሰጪኝ፣ ሌሎቻችሁም እዚህ ያላችሁ ቤተሰቦች ሀሳብ እንድትሰጡ እንጠይቃለን። መጀመሪያ ወይዘሮ ሙሉ።
ያው እኔ እንግዲህ ብዙ መናገር አልችልም፣ ይቅርታ። ፍቃዱ በታመመበት ጊዜ መጥተው የጠየቁት፣ እንዲሁም ከጎኑ እስከ መጨረሻው ድረስ ያልተለዩት ጓደኞቹ፣ ቤተሰብ፣ እንዲሁም ኩላሊት ለመስጠት በዝግጅት ላይ ላሉት ወገኖቼ በጣም እግዚአብሔር ይስጥልኝ፣ አመሰግናለሁ። እንዲሁም በውጭና በሀገር ውስጥ ያሉት ኢትዮጵያውያን ወገኖቼ ላደረጉልን የገንዘብ እርዳታ በጣም እጅግ በጣም አመሰግናለሁ። ቆሜ ባመሰግን ደስ ይለኛል። በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
እኔ አልመሰገንም በማድረሴ፣ እኔ በማድረሴ አልመሰገንም።
ልክ ነው። አይ ተመስግናል።